ምክንያቱም ባልሆነ ሰዓት ነው ያንን ያገባችው፣ ባልሆነ ሰዓት ነው ያንን ነገር ያደረገችው። ወደዚህ ነገር ስትመለስ የነበረውን ነገር ሁሉ ነው ያጣችው። ግርማ ሞገሷንም ሁሉ ነገሯን በቃ ሰው መጥፎ ነው አሳጣት። Because strong አይደለችም። Strong ብትሆኝማ ልክ አሁን አንቺ እንዳልሽው ነው። የሆነ ሰው ይናገርሻል፣ ትመልሽለታለሽ። አለቀ በቃ። የወደደ ይውደደኝ የጠላ ይጥላኝ ብለሽ አሁን ላለችበት ነገር ሁላችንም ተጠያቂ ነን። ሁላችንም። በጣም በሚገርመው ሁኔታ ግን አሁን ኢክሩ የኔ እናት ኢክሮቴ ምናምን ሲሉ ሳይ ይገርመኛል። ስለዚህ አሁን ደግሞ ኢትዮጵያ ከሄደሽ በኋላ ኢትዮጵያ ያለባት ነገር በጣም ችግር ነው። ታውቂዋለሽ፣ መድኃኒት ስትገዢ ብዙ ነው። በአጋጣሚ ወድቃ ነው ኦፕሬሽን ትሆኛለሽ ብላ ሐኪም ቤት የገባችው። በሰዓቱ ሪም ጎልድ እጅግ በጣም ሳላመሰግናት አላልፍም። በጣም ብዙ ነገር እየተባበረቻትም ያለችው ናት፣ እየተባበረቻትም ናት። ወደዚህ መምጣት ከፈለገች መምጣት ትችላለች። ግን አሁን ባለችበት ሁኔታ የታዘዘላትን መድኃኒት ለመጨረስ ራሷንም treat ለማስደረግ እዛ መሆን ስለሚያስፈልጋት አሁን ይህንን ነገር
ያኔ አዲስ ያገባች ሰሞን ተሳስተሻል፣ ይህ ሰውዬ ለልጆቹ ያልሆነ ለአንቺ አይሆንሽም ተብሎ በ social media ላይ ብዙ ሰው ሲናገራት እናንተ ምቀኞች አያገባችሁም ብሎ በዙሪያ ያሉ ጓደኞቿ ሲናገሩ ነበረ። ዛሬ ግን ሁላችንም ለእሷ ህይወት መበላሸት እኛ ሁላችንም ተጠያቂ ነን ስትል በጣም ነው የገረመኝና ባካችሁ እህቶቼ ጥንቃቄ ልታደርጉና ከዚህ ቪዲዮም ደግሞ ብዙ የምትማሩበት ነገር ስላለ ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ለሁላችንም ትምህርት የሚሆን ነገር ስለሆነ ቪዲዮን እስከ መጨረሻው አዳምጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ለብዙ እህቶቼ እንዲደርስ ደግሞ like፣ share እንድታደርጉት ፈልጋለሁ ማለት ነው። እና መግቢያ ላይ እንዳዳመጣችሁት በኢክራም ጉዳይ ነው የመጣሁት። ዛሬ ላይ ኢክራም ያለችበት ሁኔታ በጣም የሚያሳዝንና በጣም ልብ የሚሰብር ነገር ነው ማለት ነው። ከዚህ በፊት የምናውቃት ኢክራምን በጣም የበቃ የተሻለ ህይወት የነበረች እንዲሁም ደግሞ በጣም የምታምር ቆንጅዬ እንደ ማንኛውም ሰው social media ላይ ወጥታ የምትሳደብ በዘር የምትጨማለቅ ሳይሆን በጣም በራሷ busy ሆና የምትኖር ሰው ነበረች ማለት ነው። እና የሆነ ሰዓት ላይ ደግሞ ተቀውጦ ትዳር እንደዚህ በቃ የአረብ ሀገር ሴት ያላደረገችውን ሰርግ ነው አርቲስቶች ራሱ ተጠርተው ሰርግ የተደረገላትና ያን ሰዓት እህቴ ተይ እክሩዬ ተሳስተሻል፣ ይሄ ሰውዬ ለልጆቹ ያልሆነ ሰውዬ ለአንቺ አይሆንሽም፣ ተይ ተሳስተሻል ብለን በ social media ላይ ብዙ ሰው ወጥቶ ተናግሯታል ማለት ነው። በዛ ሰዓት ላይ ግን እናንተ ምቀኞች ምን አገባችሁ? እሷ በህይወቷ ደስተኛ ናት፣ ትዳሯን ይዛለች፣ በፍቅር ነው ያለችው ብላ ኢክራም ወጥታ በተለይ ሁሉም ጓደኞቿ የሚባሉ እኛን ሲሳደቡን ነበረ ማን ነው። ዛሬ ላይ ግን ወጥተው እኛ ሁላችንም ለእሷ ህይወት መበላሸት ሁላችንም ተጠያቂ ነን ብላ ስትናገር በጣም ነው የገረመኝ። ለምን በዙሪያ የነበሩ ይህንን ነገር የሚያውቁ በተለይ ደግሞ ይሄ ሰውዬ ገና ከሚስቱ ከተፋታ ወር ከምናምን ሳይሆነው ነው ወዲያው ከኢክራም ጋር የተጋባው። ለምን ይህ ሰውዬ ጭንቅላት ያለውና በጣም normal የሆነ ሰው ቢሆን ልጆቹን ወደ ሀገር ልኮ ለልጆቹ የወጪ እንኳን ሳይልክ እሷን አያገባም ነበረ። ለጊዜያዊ ስሜት ብላችሁ ወላሂ እስከ መጨረሻው ድረስ ህይወታችሁን አታበላሹ ማለት ነው። እህቶቼ ቆሙ ብላችሁ ልታስቡ ይገባል። በተለይ ደግሞ ጥሩ ጓደኛ ያዙ። ካልሆነም ደግሞ ጓደኛ የሚባል ነገር ይቅርባችሁ። ለምን በዙሪያችሁ ያሉ ጓደኞች ለእናንተ ህይወት መበላሸትም ለእናንተ ህይወት መቃናትም ምክንያት ስለሚሆኑ ማን ነው። በአሁኑ ሰዓት ላይ ደግሞ ሁሉም ጥቅም ፈላጊ እንጂ እውነተኛ ጓደኛ የለም። የእናንተን ደስታ የሚፈልግ የእናንተን ችግር የሚጸየፍ የለም ማለት ነው። እና አብዛኛው በአሁኑ ሰዓት ላይ ያሉ ጓደኞች ለእናንተ ህይወት መበላሸት ባላችሁን በመቀማት ህይወታችሁን በማበላሸት ያልሆነ ህይወት ላይ በመክተት ነው የሚታወቁት አብዛኛው ጓደኛ ተብዬ በአሁኑ ሰዓት ላይ ማለት ነው። በተለይ ደግሞ እኛ የአረብ ሀገር ሴቶች ጓደኛ አያስፈልገንም። እኛው ለራሳችን ራሳችን ነው ጓደኛ መሆን ያለብን። ምስጢራችንም ለሰው መናገር የለብንም። ምስጢራችሁን ደብቁ፣ ወላሂ ነው የምላችሁና ምስጢራችሁን ለማንም እንዳትናገሩ። የእናንተን ምስጢር ከአላህና ከእናንተ ውጭ ማንም ማወቅ አለበት ብዬ አላስብም። ማወቁም አለበት ከተባለ ከቤተሰብ ከእህት ከእናት በላይ ማንም ማወቅ አለበት ብዬ አላስብም። ለምን በደካማ ጎናችሁ ገብተው ሰዎች ስለሚያጠቋችሁ ነው ይሄንን ነገር የምናገረውና ያኔ እያወቁ ይህ ሰውዬ ለእሷ እንደማይሆናት እያወቁ ሚስቱን በፈታ ገና ወር ሳይሞላው፣ አስቡት እንግዲህ ሚስቱን ፈቶ ገና ወር ሳይሞላው እውነተኛ አባትና ትክክለኛ ሰው ቢሆን ልጆቹን ባልበተነ ነበር። ልጆቹን ወደ ሀገር ልኮ ለልጆቹ የወጪ ሳያደርግ ሚስቱ ወጥታ ስትናገር ነበር። አብዛኞቻችሁ ሰምታችኋት ሊሆን ይችላል። ለልጆቹ የወጪ አላደረገም ምንም ነገር። እኔ ራሱ በስደት ላይ የምኖርበትን ሁኔታ ላይ አጥቼ ነው ወደ ሀገር የገባሁት ብላ ስትናገር ነበረ። መጨረሻ ላይ ግን ለልጆቿ የምታበላ የምታጠጣ ነገር አታ ልጆቿን ለቤተሰቦቿ ሰጥታ አሁን ላይ ያለችው ኮንተራት ቤት ነው ማለት ነው። ይቺ ሴትዮ ለልጆቿ የምትበላበትና የተሻለ ህይወት ለልጆቹ ቢያመቻች ኖሮ እሷም ልጆቿን ጥላ ወደ ስደት ባልወጣች ነበረ ማለት ነው። ስለዚህ የመጀመሪያ ሚስቱን አውቃለሁ ፈቶ ነው ያገባት። ለመፍታቱም ደግሞ እሷ አይደለችም ሰበብ ወይም ደግሞ የእሷን ያሁን የልጆቹን የለየችው ከልጆቹ ጋር የለየችው እክራም አይደለችም። ሆኖም ግን ይህ ሰውዬ ትክክለኛ ሰው እንዳልሆነ እያወቁ በዙሪያ ያሉ ጓደኞቿ በዚህ ህይወት ላይ እንድትገባና ህይወቷ እንዲመሰቃቀል ሰበብ የሆኗት ጓደኞች የገዛ ጓደኞቿ ናቸው ማለት ነው። ስለዚህ ከመጀመሪያው ታይ ህይወት አይሆንሽም ተመለሺ ብሎ ቢመክሯት ኖሮ፣ በዚህ ነገር ላይ እንዳትገባ ቢያደርጓት ኖሮ በአሁኑ ሰዓት ላይ ህይወቷ ባልተበላሽ ነበረ። ገባችሁ? ያኔ አርቲስቶች ከሀገር ያን ሁሉ ሰርግ ተደግሶ በዙሪያ ሲያጨበጭቡላት የነበሩ ሰዎች ለዛሬ ግን አሁን ላለችበት ህይወቷ ግን ምንም አልጠቀሟትም። ገባችሁ? ስለዚህ ሰርግ ያን ሁሉ ተጨብጭቦ ሰርግ ተደርጎ ያገባች ሴትዮ በአሁኑ ሰዓት ላይ ግን የምትታከምበትን ነገር አታ እንደገና ታማ፣ አስቡት እንግዲህ ወድቃ ታማ ኦፕሬሽን ተደርጋ የምትታከምበትን ነገር አታ በአሁኑ ሰዓት ላይ እጇን ወደ ሰው ዘርግታለች ማለት ነው። ግን ከዚህ በፊት የተሻለ ህይወት የነበራት ጥሩ ልጅ ነበረች ሳታገባ በፊት ማለት ነው። ካገባች በኋላ ግን ምንም አይነት ነገር ህይወቷ ነው የተበላሸው ከመጀመሪያው ከጅምርቱም ማለት ነው። ያኔ ድንቡሽ የነበረች ልጅ ማሻአላ ተባረከላ ወፍራ ማሻአላ ምናምን ባገባች ገና 5 ወር ሳይሞላት ነው የከሳችው። በቃ ህይወቷ የተበላሸው ማለት ነው። ስለዚህ ያልሆነን ሰው አግብታችሁ ህይወታችሁ ከሚበላሽ ወላሂ በጤናችሁና በሰላማችሁ ሳታገቡ ብትቀሩ ነው የሚሻለው። ካልሆነ ትክክለኛና የሚሆናችሁን ሰው ነው መርጣችሁ ማግባት ያለባችሁ። እንዲሁም ደግሞ የሚሆናችሁ የእናንተን ደስታ የሚፈልግ የእናንተን ችግር የማይፈልግ ሰው ጋር ነው መጠጋት ያለባችሁ። እውነተኛ ጓደኛ ከሆኑ እነሱ ዛሬ እኛን ወጥተው ሁላችንም ተጠያቂ ነን ከማለት ይልቅ እነሱ ራሳቸው ያኔ ተይ ማለት ነበረባቸው። ዛሬ ግን ወጥተው እኛ ተይ ይሄ ሰውዬ አይሆንሽም፣ ልጆቹን ጥሎ ወደ ሚስቱን እንኳን ማስተዳደር ያልቻለ፣ ለልጆቹ ለወጪ መላክ ያልቻለ ሰውዬ ለአንቺ አይሆንሽም ብለን በምንናገር ሰዓት እናንተ ምቀኞች፣ እናንተ ምን አገባችሁ? እሷ በህይወቷ ደስተኛ ናት፣ በፍቅር ነው ያለችው፣ ሀቢቢ ገልቢ እየተባባሉ ነው ብላ ስትናገር ነበረ። የክራምን የድሮ የክራም አልኩኝ የሳራን የድሮ ቪዲዮዋን እዚጋ አስገባላችሁ ነበር፣ ግን ሁላችሁም ሰምታችሁታል ብዬ አስባለሁ። እና ያኔ ሲያጨበጭቡና በፍቅር አለች ብሎ ሲናገሩ የነበሩ ሰዎች ዛሬ ላይ ያልሆነው ትዳር ውስጥ ነው የገባችው፣ ከጅምርቱ ማግባት አልነበረባትም፣ ተሳስታለች፣ ሁላችንም ተሳስተናል፣ ሁላችንም እሷን መምከር ነበረብን ሳይሆን ከጅምርቱ መምከር የነበረባቸው ያኔ ሲያጨበጭቡላት ሆይ ሆይ ሲሉላት የነበሩ ሰዎች ታይ ቆም ብለሽ አስቢ፣ ይህ ሰውዬ ለአንቺ አይሆንሽም፣ ካገባሽም ትክክለኛ ሰው ነው ማግባት ያለብሽ፣ ይህ ሰውዬ ለልጆቹ ያልሆነ ለአንቺ አይሆንሽም ብለው ይመክሯት ነበረ ማለት ነው። ስለዚህ አሁን ላይ ግን ወጥተው ሁላችንም ተጠያቂ ነን ምናምን። ስለዚህ በ social media ላይ ወጥቶ መልኩን አሳምሮ ልብሱን ለብሶ ፀጉሩን አበጥሮ መኪና ይዞ የወጣ ሁሉ በህይወቱ ደስተኛ እንዳይመስላችሁ። ለ social media ብቻ ነው ይሄንን ነገር የሚሰሩትና ወላሂ እኔ ብዙ ጊዜ በፍቅር ያሉ ባልና ሚስት ሳይ ቀና ነበር። እኔም ከባሌ ጋር እንዲህ በኖርኩ፣ ልጆችን እንዲህ ባደረግኩኝ ነበረ። ለካ ያ ሁሉ ውሸት ነው። ገባችሁ? እውነተኛ ህይወት ላይ እንደዛ አይነት ነገር እንደሌለ ነው የሰማሁት። በቅርብ ጊዜ እንደውም ለምለም ተናግራ ነበረ ማለት ነው። በ social media ቲክቶክ ላይ በጣም እንደሚዋደዱና በጣም እግሯን የሚያሻት፣ እግሯን የሚያጥባት፣ እንዲሁም ደግሞ በጣም በቃ ፍቅር ፍቅር ነው የሚያጫውታቸው social media ላይ ማለት ነው። እውነተኛ ህይወት ላይ ግን ኪስ ይዛው አሁን ሱቅ ሄደው ጉሊት ላይ እቃ ገዝቶ ምናምን ነገር ሲመጡ እቃውን ይዛ እሱ ባዶ እንደሚንቀሳቀስና እንደውም እንትን ይሄ በደረጅ የሚወጣበት ቤት ነውና ያ ደረጁ ላይ እንኳን ስትወጣ ኪሱን የያዘችውን ፌስታል እንኳን አልተቀበላትም ነው ያለችው። ገባችሁ? እዛ ላይ እሷ እየታገለች ኪሱን ይዛ እየወጣች፣ ኪስ ስላችሁ ይሄ የያዘችውን ፌስታል ማለት እቃ የያዘችበትን ፌስታል እንኳን ሳይቀበላት ለራሱ ባዶ እጁን እየወጣ እሷ ግን ፌስታል ተሸክማ ደረጅ ላይ እየወጣች ነበረ ነው ያለችው። እና ግን እውነተኛ ህይወት ላይ ግን ሁሉ ነገር እሱ እንደሚያደርግ፣ በጣም እንደሚወዳት፣ በጣም እንደሚያፈቅራት ነበረ የሚያሳዩት social media ላይ ማለት ነው። ስለዚህ social media ላይ የሚታይ ነገርና እውነተኛ ህይወት ላይ እንደዚህ አይነት ነገር እንደሌለ ተጠንቅቃችሁ ልታውቁ ይገባል። በተለይ ደግሞ በ social media የሚታዩ ሰው ሁሉ ታማኝ አይደለም፣ ጥሩ አይደለም። ስለዚህ እንዲሁም ደግሞ ጥሩም አለ መጥፎም አለ በነገራችን ላይ እና ተጠንቀቁ። ወላሂ በተለይ በአሁኑ ሰዓት ላይ ይሄ ታዋቂ ተብዬዎች famous famous የሚያጫውታቸው፣ ጥሩ ጥሩ የሚያጫውታቸው፣ ለመዳም ቅመም ተቆርቋሪ የሚመስሉ ሁሉ ሌቦች ናቸው ማለት ነው። ተጠንቀቁ፣ ብራችሁን ያዙ። በ social media ለምታውቁት ሁሉ ብራችሁን እንዳትሰጡ። ወላሂ social media ላይ ታዋቂ ናቸው ሆነ የመዳም ቅመሞች እኔ ለመዳም ቅመም ነው የምቆመው፣ የመዳም ቅመሞች ችግር እኔንም ያስቸግረኛል። ውሸታም። መዳም ቅመም ለራሷ ትችላለች። ራሷንም ራሷን መንከባከብ፣ ራሷን ራሷን መጠበቅ ስለምትችል እናንተ ደግሞ ራሳችሁን ጠብቁ። ብር ለማንም እንዳታበድሩ፣ ለማታውቁ social media ላይ ለምታዩት ሁሉ ብራችሁን እንዳትሰጡ። እውነተኛ ከጅምርቱ የሚረዳችሁ፣ ከጅምርቱ ብር ለሚልክላችሁ ሰው ነው ማስቀመጥ ያለባችሁ። ከጅምርቱ አሁን ለምሳሌ social media ላይ በሌለ ሰዓት ላይ የእናንተን ብር የሚይዝላችሁ የራሳችሁ የሆነ ታማኝ ሰው አላችሁ ከጅምርቱ። ግን ከዛ ሰው የተሻለ ሰው አገኛለሁ፣ social media ላይ አውቀዋለሁ፣ ስለዚህ ምንም አይበላኝም፣ እኔ የመዳም ቅመሞች በጣም ነው የሚቆረቆረው የምትሉ ሰው ሁሉ ሌባና አስመሳይ ነው ማለት ነው። ስለዚህ ተጠንቀቁ። ወላሂ ነው የምላችሁና እንዲሁም ደግሞ ወላሂ እክራም ያንን ሰርግ ሁሉ ወጪ የሸፈነችው እክራም ናት ሲባል ነበረ። ግን ዛሬ ላይ ያንን ሁሉ ወጪ አውጥታ ያንን ሁሉ ሰርግ ሰርጋ ያገባችው ትዳር እሱ ያኔ ከሚስቱ ጋር ተፋተዋል፣ ለልጆቹ ወጪ አያደርግም ሲባል ነበረ። ያንን ለልጆቹ ወጪ ያላደረገው ለሰርግ ያን ሁሉ ብር ያወጣል ብዬ አላስብም። ገባችሁ? ግን ያኔ ደግሳ ያገባችው ትዳር ዛሬ ላይ ግን ህይወቷ ላይ ችግር አምጥቶባታል ማለት ነው።